ሰላም ቤተሰብ እንዴት ናችሁ? ሰላማችሁ ይብዛልኝ። እንግዲህ ያው ሀይሚ prank ነው ብላለች። Prank እንደሆነ የታወቀ ነው፣ ሁላችንም አውቀናል። ግን ደስ ብሎናል። ያው ፍፄም በጣም ደስ ብሎታል። ምክንያቱም እሱም ከአቅም በላይ ተጨንቆ ነበረ። ፍፄና ብሩኬ አንድ አይነት ባህሪ እኮ ነው ያላቸው። ይገርማል። ነገሮችን እንኳን በስነ ስርዓት ማስረዳት አይችሉም የምር። ብቻ ግን ዋናው ነገር prank መሆኑ ሁላችንም ደስ ብሎናል። ግን ምን ዋጋ አለው? ሀይሚ ደስታችን ሰጥታ እንደገና ደስታችን ነጥቃናለች። ማለት ያው እሄዳለሁ እያለች ነበረ። ዛሬ ሶስቱንም ሰብሰብ አድርጋቸዋለች። እች ሶሊያና የምትባል ልጅ ግን ድጋሚ ባትገባ ድጋሚ ባትመጣ፣ ውፍ በእሷ ምክንያት ነው ይሄ ሁሉ ነገር እንደዚህ የተበለሻሸው። ያን የመሰለ ፍቅር ሊጠፋ ነው። ኧረ ፈጣሪ አያደርገውም፣ ይሄ አያደርገውም። በእርግጥ አሁን ላይ ያካሄዳቸው ደስ ባይልም ሀይሚና ብሩኬ በእርግጠኝነት ግን እንደማይለያዩ ልቤ ያምናል። እና እች ልጅ ከዚህ መካከል መግባት የለባትም ከዚህ በኋላ። እና ሀይሚ ደግሞ ቆም ብለሽ አስቢ እንዴ። እኔ አሁን ሁለታቸው በታምር እንኳን አይደለም ሀይሚ ከሌላ ብሩኬ ከሌላ ቀርቶ ተለያዩ የሚለው ቃላት ራሱ መስማት አንፈልግም ሁላችንም ማለት ነው። የሀይሚና የብሩኬ ወዳጆች። ሀይሚ prank ኡ በጣም ጭንቅላቷን ስለተቆጣጠረው አሁን እያሰበች ያለችው ምንም ልክ አይደለም። ብሩኬ ደግሞ ከአንተ ላይ በቃ የሆነ ነገር ፈልጋለች ሀይሚ እርግጠኛ መሆን ነው የፈለገችው። ስለዚህ አንተ ደግሞ ፍቅርህን የምትገልጽበት ጊዜ ገደብ ሰጥተው ሊሆን ይችላል። ግን አሁን ደግሞ አስገዳጅ ነገር መጥቶብሃል። ከራስ ጋር ተማክረህ የምር ልብ የሚልህን አድርግና በቃ በውስጥም ሆነ ንገራት እንደምታፈቅራት። ለምን በዝምታ ምክንያት አንተ የምትወዳትን ሴት ታጣለህ እንዴ? ለምን ማለት እናንተ ያላችሁ ቦታ የተለየ ነው። ከእናንተ አልፎ እኮ እኛ እናውቃለን እንዴት እንደምትተሳሰቡ፣ እሷም ለአንተ አንተም ለሱ። ስለዚህ ይሄ ነገር እንደዚህ በቀላሉ መቅረት ስለሌለበት ፍቅር መግለጽ ምንም ማለት አይደለም፣ ችግር የለውም። ያው አላማችሁን ነው አብራችሁ እየሄዳችሁ ስለሆነ ታስተካክሉታላችሁ። ምን ችግር አለ? ሚዲያ ላይ መውጣትም ካልፈለግ እኮ በውስጥ ይቻላል ነገሮችን ሀይሚ እንድታምን እሷ እርግጠኛ እንድትሆን ልቧ እንዲረጋጋ። ከዛ በተረፈ ግን የሀይሚ ስህተት ዛሬ በቃ በጣም ነው የገረመኝ። ማለት እኔ እንጃ በዚህ አሁን አስተካክለሽ እያሰብሽ አይደለም ሀይሚ፣ ልክ አይደለሽም። ይሄ ሁሉ ሰው የሚቆረቆር ይሄ ሁሉ ሰው የሚጮህልሽ ብሩኬ ላንቺ ያለውን ቦታ ስለሚያየው ነው። የምትወጂውን እንዳታጣጭ ነው። አውቃለሁ ሴት ቢሄድ ሴት ይመጣል፣ ወንድ ቢሄድ ወንድ ይመጣል ይባላል። ትክክል ነው። ሞልቷል እኮ ሞልቷል። እሱም ቢሄድ አያጣም፣ እሷም ብትሄድ አታጣም። ግን ካለመዱት መላክ የለመዱት ሰይጣን የሚባል ነገር አለ እንዴ! እንኳን አይደለም እነዚህ ምርጥ የሆኑ እርስ በርሳቸው የሚተሳሰቡ ልጆች፣ ኃይለኛም ሰው እኮ የለመዳችሁት ነገር ሲጠፋባችሁ በጣም እኮ ከባድ ነው። እና ሀይሚ ምንድን ነው ቡታጅራ ልሄድ ነው ብላ ደስታችን ነው ያደፈረሰችው። እውነት ለመናገር ብሩኬ ራሱ ተደስቶ ሳይጨርስ ነው ወዲያው ልሄድ ነው ስትለው ግራ የገባው። አሁን ብሩኬ ያልተከተላት ወይም ደግሞ ቁሚ፣ በእርግጥ ከብሩኬም ላይ ስህተት አለ መሰለኝ የተወሰነ፣ ግን በትልቁ ደግሞ አሁን ሀይሚ ነው ነገሮችን መቀበል አቅቷታል። አንደኛ በስች ልጅ በጣም ተጠራጥራለች። ሀይሚ ደግሞ የምትጠራጠሪው ካለ የሆነ በብሩኬ ላይ የጎረበጠሽ ያልተመቸሽ ነገር ካለ አፍርጩ። የእናንተ ነገር ሁሉ ነገር ሚዲያ ወጥቷል አይደለ? ይሄ ይሄ ነገር አልተመቸኝም ብሩኬ፣ በቃ ይሄ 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 ነገር ሰላም እየነሳኝ ነው ብለሽ መናገር ትችያለሽ እኮ። እንዲህ በደፈናው ቡታጅራ ሄዳለሁ ሳይሆን ቡታጅራ ሄዳለሁ ማለት ከነገር መሸሽ ነው፣ ከነገር መደበቅ፣ ነገሮችን ያለመጋፈጥ ነው። በቃ እንደዚህ ካደረግሽ ሰነፍነሽ ብሎሻል ብሩኬ። እውነት ነው፣ ትክክል ነው። ምክንያቱም ፍቅር ቀላል አይደለም። ፍቅር መስዋዕትነትን ያስከፍላል። በእርግጥ አውቃለሁ እኮ አሁን ሀይሚ እንደዚህ እያስበች ያለችው ይሄ prank ኡ በቃ ነገሮችን serious አድርጋ ወስዳቸዋለች። በተለይ እች ልጅ የተናገረቻት አንቺማ ቆይ ከትወና ውጭ ሆና ልቧን ነው የሰበረችው ማለት ነው በዚህ አነጋገሯ። እፍ ዛሬ መምጣቷ በጣም ነው ያናደደኝ። ግን በቃ ራሷ ፈልጋ ነው ያመጣቻት ማለት ነው። ምንም ማድረግ አይቻልም። ከዚህ በኋላ ግን ድራሿን ማየት አንፈልግም እና ከዚች ልጅ ጋር ግንኙነት አለው ምናምን ያላችሁ እኔ አይመስለኝም። ያው ሀገር አሳይታናለች ጓደኛችን ናት ምናምን ነው ሲል የነበረው እንጂ እንደዚህ።
አይነት ነገር እኔ አላስብም። ብሩኬ እንደዚህ አይነት ነገር የለውም ከዚች ልጅ ጋር። በእርግጥ ሌላ ፍቅረኛ እኮ ነበረው ከዚህ በፊት አይደለ? ለዛም ደግሞ ብዙ interview ላይ ተናግሮታል። እና ሀይሚ ምንድን ነው ያለችው? በቃ የተናገሩት ነገሮች የራስ መተማመኔን እንዲያጠፋው ነው ያደረጉት አለች። በጣም ነው የተገረምኩት። እንዴ እኛ የምናቅሽ በራስሽ እንደምትተማመኝ ጀግና፣ እውነት ቆራጥ እንደሆንሽ ነው። ታዲያ በራስ መተማመንሽ መጀመሪያም ከነበረ እኮ ማንም መጥቶ ስለተናገረሽ የአንቺ የራስ መተማመን ሊጠፋ አይችልም። ለማን ብለሽ ነው እንዴ? ማንን ደስ ይበለው ብለሽ ወይዝ እነዛ ያስፈራሩሽ በቃ ከብሩኬ ራቅ ይላሉሽ ደስ እንዲላቸው፣ ወይም ደግሞ እንዲህ አንቺ ምን አገባሽ አንቺ ፍቅረኛው አይደለሽም ብለው ለሚናገሩ ሰዎች ደስ እንዲላቸው። አረ ቆመሽ አስቢ ሀይሚ፣ የምር ቆመሽ አስቢ። ነገሩ ቢጎዳሽም ግን ማገናዘብ የሚባል ነገር አለ። አንደኛ ነገር ቁጭ ብለሽ አዳምጪው ብሩኬን፣ ሊነግርሽ የፈለገው ነገር አለ። አላማ አለኝ ብሎሻል። አላማህ ምንድን ነው ብለሽ ጠይቂው። ከዛ ተረጂ ፍላጎቱን። በ prank ሰበብ እንደዚህ ከሆንሽ በጣም ትልቅ እንዴ እኛ እኮ ፍቅረኝ ማለት ፍቅር ስንይዝ የፍቅር ህይወት ሲኖረን እኮ በጣም ብዙ ፈተናችን እናሳልፋለን አይደለ? ያን ነገር ደግሞ ተቋቁመን እናልፋለን። ታዲያ በ prank እንደዚህ መቋቋም ያቃተሽ ሀይሚዬ፣ ትክክለኛ የሆነ ፈተና ቢመጣብሽ በቃ መሸሽ ነው የምትመርጪው። ይሄ ልክ አይደለም። እኔ እንደ እህት ስነግርሽ ይሄ ልክ አይደለም። ነገሮችን ቁመሽ አስቢበት ማለት ነው። ቡታጅራ መሄዱ መፍትሄ አይሆንም። ከዚህ ክፍተት ለመፍጠር ነው እንዴ? ማለት አንቺ ስትሄጅ ምን እንደሚፈጠር ታውቂያለሽ። አንደኛ ነገር የምትሄጂ እኮ ቆርጠሽ አይደለም ሲጀመርም። ከኔ መለየት ትፈልጊያለሽ ሲልሽ አልፈልግም፣ ቡታጅራ ሄዳለሁ። ሄደሽ ማሳረፍሽ ጭንቅላትሽን ጥሩ ነው፣ ግን ደግሞ ነገሮችን አስተካክለሽ መሆን አለበት እኮ። ለምሳሌ ታርቃችሁ በቃ የሆነ ጊዜ ማሳለፍ ከፈለሽ ሄደሽ ጊዜ ታሳልፊያለሽ ከቤተሰቦች ጋር ማለት ነው። ካልሆነ ግን በዚህ mood ሂደሽ ላንቺም ጥሩ አይደለም፣ ለሱም ጥሩ አይደለም። አንደኛ ነገር እሱ ከዚህ ሲጠብቅሽ የሚሰማውን ስሜት አስቢ። ማለት በቃ አሁን ሀይሚ መታ አብረን እንሰራለን ወይስ እንለያያለን? አንቺም ደግሞ ከዛ ሄጄ ምንድን ነው የማደርገው? ብሩኬ እንደ በፊቱ እንሆናለን እንደ በፊቱ አንሆንም። በጣም እኮ ብዙ መዘዝ አለው። እንደ አንድ ነገር ስታስቡ ቆም ብላችሁ አስቡበት መጀመሪያ፣ ከዛ በኋላ አድርጉት። እንዴ ኧረ ሀይሚ፣ ኧረ ሀይሚዬ ተይ ተይ ተይ። እንዴ እኛ እንኳን እንደዚህ ይሄ ፍቅራችሁ እንዳይጠፋ ስንት ነገር ይሄ ሁሉ ህዝብ የሚያለቅስላችሁ እኮ ስለወደዳችሁ ነው። መርጦ ወዶ ፈቅዶ የሚያያችሁ እናንተ ከብዙ ሰው ልብ ስለተቀመጣችሁ ነው። ሀይሚ ከሌላ ብሩኬ ከሌላ ቢመጡ አሁን ተመልካች ራሱ ይሸረሸራል። ይሄ ፍላጎቱ ይቀንሳል። የምሬን ነው የምላችሁ። የእናንተን ተመልካች፣ የእናንተን ወዳጅ፣ የእናንተን audience ለማምጣት እኮ በጣም ብዙ ሰው ይለፋል፣ ግን አይሳካም። ምክንያቱም እናንተ ተመርጣችኋል already። ስለዚህ ለምን ይሄ ነገር ይጠፋል? ለምን ቤተሰብ አሁን እዚህ ጋር የቤተሰብ አይደለም ጉዳዩ፣ የህይወት ጉዳይ ስለሆነ ፍቅር ማለት ያው እናንተ ሁለታችሁ የምትመሩት ነገር ነው እና ደግሞ እንዲህ በቀላሉ በ prank ሰበብ አታፈርሱት። በተለይ ሀይሚ አስተዊ፣ ሀይሚ አስተዊ፣ የምሬን ነው። ብሩኬ አሁን ያለመታመንም በጣም ከባድ ነው። ማለት የምትወዱ ሰው ሳያምናችሁ ሲቀር ልባችሁ ይሰበራል። በጣም በተደጋጋሚ ብሩኬ ልቡ እየተሰበረ ነው። ብሩኬ ላጠፋው ጥፋት ሀይሚን ይቅርታ ጠይቋታል። ግን ደግሞ ሀይሚ አሁን በቃ እኔ እንጃ እች ልጅቷን አትያት፣ በቃ እንደውም አትያት፣ የምር አትያት። ምንም በምንም አይነት ታምር ከዚህ በኋላ እንዳታገኛት። ወይኔ እፍ በጣም ነው የሰበረቻት እኮ በእናታችሁ ምን ይሻላል? እና እየተጠራጠርኩ ነው፣ አላምንህም አምነዋለሁ። አያችሁ በጣም እንደተወዛገበች የምታዩት ብሩኬን እኮ በደንብ ነው የማምነው አለች። መጀመሪያ ላይ ደግሞ ምንድን ነው ያለችው? አንተን አላምንህም እጠራጠርሃለሁ። እንዴ prank መደራረግ ካልፈለግሽ ሀይሚ ታርቃችሁ በቃ ቃል ትገባባላችሁ ከዚህ በኋላ ማለት ነው። የምትፈልጊው ነገር ይሆናል። ነገር ግን አንቺም ጀመርሽው እሱ አደረገሽ። በጣም እየተገረምኩ ያለው ደግሞ እሱ እኮ በከባዱ prank አደርጋለሁ እያለ ሺ ጊዜ ተናግሯል እኮ ብሩኬ። ታዲያ ይሄ ሁሉ እንዴት አላገናዘብሽም ሀይሚዬ? ማለት ለመሄድ ለምንድን ነው እንደዚህ? ለምንድን ነው ለውሳኔ ችኩል የሆንሽው? አረ በጣም ነው የገረመኝ። እና ሀይሚዬ አስተዊ። በእርግጥ አውቃለሁ ልብሽ ተሰብሯል፣ ግን ደግሞ ግዴታ ነው ማስተዋል ማለት ነው። እውነት እናንተ ተለያይታችሁ ማየት አንፈልግም እኛ። ምንም ተበዳደሉ በቃ። ይቅርታ እኮ ያሸንፋል። ይቅርታ ያሸንፋል። ደግሞ ይክስሻል በእርግጠኝነት።